እንዴት ናችሁ? እንኳን ወደዚህ ቻናል ወደ ብርሃን አካዳሚ የዩቲዩብ ቻናል በሰላም መጣችሁ። ዛሬ እንግዲህ ጠፋ ብዬ መጥቻለሁ። በጣም ይቅርታ የጠፋሁት ትንሽ እንደ ጉንፋን ነገር ጉሮሮዬን ያዝ አድርጎኝ ነበር። በዛ ድምፅ እናንተን በሚረብሽ ድምፅ ላለመምጣት ብዬ ነው። እንግዲህ ባለፈው ጀምሬላችሁ ነበር አቦጊዳን እየቆጠርን በአቦጊዳ ፊደሎች ደግሞ ቃላት እየመሰረትን ስናይ ነበር። ያው እንግዲህ ባለፈውም እንዳልኳችሁ የአቦጊዳ መቁጠራችሁ አማርኛ ፊደላትን ስትማሩ፣ ስታነቡ ወይም ስትለማመዱ በቀላሉ ፊደላትን ለመለየት በጣም አስፈላጊ ነው ብያችኋለሁ። ዛሬ ደግሞ ይዤላችሁ የመጣሁት አቦጊዳ ፊደላትን አማርኛን በእንግሊዘኛ። እንግዲህ የዛሬው ቪዲዮ ደግሞ እንደ ክፍል አንድ ነው የምንጀምረው። አማርኛን በእንግሊዘኛ አቦጊዳ እየቆጠርን አማርኛን በእንግሊዘኛ መጻፍ እንዲሁም የአማርኛ ፊደላትን በደንብ መለየት ትችላላችሁ። አብረን እንቆጥራለን፣ ቃላትን እንመሰርታለን፣ እንዲሁም በአማርኛም በእንግሊዘኛም ይሆናል ማለት ነው ዛሬም። ስለዚህ ይህ ክፍል አንድ ነው፣ ይቀጥላል። እስከ መጨረሻው ድረስ ተከታተሉኝ። እንጀምር። እሺ ፊደላቶቹ እዚህ ጋር አሉ ፊት ለፊታችሁ። እነዚህም ፊደላት እየቆጠርን ነው የምናየው። መጀመሪያ ፊደላቶቹን በአማርኛ እንቁጠራቸው። አ፣ ይህ ፊደል ማን ነው? አ፣ አ ቡ ጊ ዳ ሄ ው ዞ። አቡጊዳ ሄ ው ዞ። ባለፈውም ቆጥረን ነበር። ነገር ግን አማርኛውን በእንግሊዘኛ ስንቆጥር አ ስንል ይቺ ፊደል A ናት ወይም እንደ አ ትነበባለች። አ ቡ፣ ቡ ስንል BU፣ ጊ ስንል GI እንደ ጊ ትነበባለች። ዳ ስንል DA ዳ፣ አቡጊዳ። ከዛን ሄ ስንል HE፣ HE እንደ ሂ ትነበባለች። ው ስንል W ብቻዋን እንደ ው ትነበባለች። ዞ ስንል ZO እንደ ዞ ትነበባለች። አቡጊዳ ሄ ው ዞ። አማርኛውን በእንግሊዘኛም አቡጊዳ ሄ ው ዞ እንደዚህ እያልን ቆጠርን። እንቀጥል። በ ጉ ዲ ሃ ዌ ዝ ዦ። አሁን ልብ በሉ። በጉ ዲ ሃ ዌ ዝ ዦ ብለን የአማርኛ ፊደላቶቹን በዚህ መልኩ አስቀምጠናል። እንዲሁም እነዚህን የአማርኛ ፊደላት በእንግሊዘኛ፣ አማርኛውን በእንግሊዘኛ ስንጽፍ በ ስንል BE እንደ በ ይቆጠራል። በ ጉ ስንል GU እንደ ጉ ይነበባል። ዲ ስንል DI እንደ ዲ ይነበባል። ሃ ስንል HA እንደ ሃ ይነበባል። WE፣ WE ሲሆን እንደ ዌ ይነበባል። Z ብቻዋን እንደ ዝ ትነበባለች። ZHO ስንል ዦ ማለታችን ነው። ZHO ወይንም ዦ ማለታችን ነው። እንደ ዦ ይነበባል ማለት ነው። በጣም አሪፍ። እንቀጥል። ገ ዱ ሂ ዋ ዜ ዥ ሆ። ምን አለን? ገ ዱ ሂ ዋ ዜ ዥ ሆ። አሁን ፊደላቱን ለመለየት በጣም አሪፍ ነው። ምክንያቱም ከተለምዶ ወጣ ባለ መልኩ ነው እየቆጠርን ያለ ነው። ገ ስንል GE እንደ ገ ይነበባል። ዱ ስንል DU ዱ። ሂ ስንል HI እንደ ሂ ትነበባለች። ዋ ስንል WA እንደ ዋ ይነበባል። ዜ ስንል ZE እንዲሁም ዥ ስንል ZH እንደ ዥ ይነበባል። እንዲሁም ደግሞ ሆ ስንል HO እንደ ሆ ይነበባል ማለት ነው። በጣም አሪፍ። እንቀጥል። እሺ ደ ይላል አይደል? ደ ሁ ዊ ዛ ዤ ህ ጦ። ምን ብለናል? አንዴ እንድገመው። ደ ሁ ዊ ዛ ዤ ህ ጦ። እሺ እነኚህኑ ፊደላት አማርኛውን በእንግሊዘኛ እንቁጠር። ደ ስንል DE እንደ ደ ነው የሚነበበው ደ። ሁ ስንል HU እንደ ሁ ይነበባል። ዊ ስንል WI ዊ። ዛ ስንል ZA ዛ። ዤ ስንል ZHE ዤ ይነበባል። ህ ስንል H ብቻዋን፣ እንዲሁም ጦ ስንል TO ጦ። እሺ እንቀጥል። ሀ ው ዚ ዣ ሄ ጥ ጮ። እንድገመው አንድ ጊዜ። ሀ ው ዚ ዣ ሄ ጥ ጮ ብለናል። በጣም አሪፍ። እሺ ሀ ስንል HA ሃ፣ ው ስንል WU ሁ፣ ዚ ስንል ZI ዚ፣ ዣ ስንል ZHA ZHA እንላለን። እንዲሁም ሄ ስንል HE፣ ጥ ስንል T ብቻዋን፣ እንዲሁም ደግሞ ጮ ስንል CHO ብለን በዚህ መንገድ ማንበብ እንችላለን ማለት ነው። እሺ ወ ዙ ዢ ሃ ጤ ጭ ዮ። አሁን እያንዳንዳቸውን የአማርኛ ፊደሎችን አማርኛውን በእንግሊዝኛ ደግሞ እንቁጠረው። ወ ስንል WE ወ፣ ዙ ስንል ZU ዙ ማለታችን ነው። ዢ ስንል ZHI እንደ ዢ ትነበባለች። እንዲሁም ደግሞ ሀ ስንል HA፣ ጤ ስንል TE፣ ጭ ስንል CH ጭ፣ እንዲሁም ደግሞ ዮ ስንል YO። በዚህ መንገድ አማርኛውን ፊደል ወይም አቦጊዳውን አማርኛውን በእንግሊዘኛ በዚህ መልኩ መቁጠር እንችላለን። ይህ ክፍል አንድ ነው። በክፍል ሁለት በእነኚህ በዛሬ ባሳየኋችሁ ቪዲዮዎች ወይም ዛሬ ባሳየኋችሁ አማርኛ ፊደሎች እንዲሁም አማርኛውን በእንግሊዘኛ እያደረግን በእያንዳንዳቸው ቃላት እየመሰረትን የምናይ ይሆናል። በቀጣይ ቪዲዮ እስክንገናኝ ድረስ ቸር ሰንብቱልኝ። ቻው ቻው።